አንቺ የሚገርምሽ አሁን እንዲህ መሆንሽ ነው ማለት ነው። የሰው ሀቅ እሳት ነው። የሰው ሀቅ መልሽ እህቴ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላም፣ ጤና፣ ፍቅር ለእናንተ አብዝቼ ተመኘሁ ማለት ነው። እንዴት ናችሁ? እንዴት ከረማችሁ? አልሐምዱሊላህ በጣም ደህና ነኝ። እናንተንም አላህ ደህና ያደርጋችሁ እያልኩኝ ዛሬ ሰዓዳ በጣም ወድሽ ነበር፣ በጣም አከብርሽ ነበር፣ ጎበዝ ነበርሽ። ግን ይሄ ዱንያ የማይፈትን የለምና ዱንያ ፈተነችሽ ማለት ነው። አላህ ባሮችን በዱንያ ላይ በሁለት ነገር ይፈትናቸዋል። እሱም አንድ በማግኘት አንድ በማጣት፣ ገንዘብ በማግኘትም ይሁን ጤና በማግኘትም ይሁን ገንዘብ በማጣትም ይሁን ብቻ ብቻ በሆነ ነገር ይፈትናቸዋል። እና ሳዳ ደግሞ አላህ በማግኘት ፈተነሽ። አላህ ገንዘብ ሲሰጥሽ አላህን ልታመሰግኝበት፣ ተበታችሽ ያሉትን ልታይበት እንጂ በዚህ ልክ ወርደሽ እንትን እንድትይ አልነበረም። የዱንያ ፈተና አየሽ። ዛሬ ምናልባችም የቡናሽ ክሰል ይሆናል እንዲህ ያደረገሽ፣ ምናልባችም ልትቀልጅ ይሆናል፣ ግን አይደለም። ነገ ከዚህ የበለጠ የሰው አፍ የሰው ሀቅ እሳት ነው። ነገ ሌላ ነገር ልትሆኝ ትችያለሽ። በልጆችሽ ሊፈትንሽ ይችላል። ስጪ የሰው ገንዘብ፣ አላህን ፍሪ። ሞት አለ። ምናልባችም ይሄ ተደፋብሽ ክሰል አላህ አሁንም ማስጠንቀቂያ እየሰጠሽ ይሆናል። ምናልባችም አላህ ባሪያውን በሆነ ነገር ይፈትነዋል፣ በሆነ ነገር ደግሞ ምህረት ያወርድለታልና ምናልባችም ይሄ ብትማሪበት ብሎ ይሆናል አላህ የሰጠሽ ማለት ነው። ነገ ከዚህም በላይ አላህ ሁሉ በእጁ የሆነው ጌታ አይሳነውም። የነዚህ ምስኪኖች እንባ፣ የነዚህ ሁሉ እንባ ከባድ ነው፣ በጣም ከባድ ነው። እኔ ግን በሚገርም ሁኔታ ሰአዳ እንዲህ አታረግም፣ ሰአዳ አትበላም እያልኩ ብዙ comment ላይ ሲሰድቡሽ በጣም ነበር ውስጥ የሚከፋው። ሰው ስለሰራ ነው ስላገኘ ነው እል ነበር ማለት ነው። ላግን አይደለም። አንቺስ ጥፋት አለሽ ማለት ነው። ማለቴ የዚህ ሁሉ ገንዘብ ይዘሽ፣ የዚህ ሁሉ እህቶች ገንዘብ ይዘሽ እንዴት ተኛሽ? እንዴት እንቅልፍ ወሰደሽ? እንዴት ሳስቻለሽ? በአላህ እንዴት መቼም አይተሻታል የአረብ ሀገር ኑሮ፣ አንቺም ቀምሰሻታል። የጅዳን ኑሮ፣ ሳኡዲ አረቢያ ኑሮ አንቺም ቀምሰሻታል። ምናልባችም ወደ ኢትዮጵያ ተመጣሽ ይሆናል፣ ታታወቅሽ በኋላ ይሆናል። መጀመሪያ ሀብለሽ ኢትዮጵያ ስትከፍቺ ምን እንደነበር ታውቂያለሽ ሁሉንም ነገር። ግን ደግሞ ተዝ ራሱ ሄደሽ ኢትዮጵያ እንዴት እንደኖርሽ መጀመሪያ የነበርሽበትን አስታውሽ ማለት ነው። ለመጀመሪያ ሀብለሽ ንግድ ላይ ስትጀምሪ ባልትና ነበር ይዘሽ ቁጭ ያልሽው ገበያ ላይ ማለት ነው። ግን የአረብ ሀገር ሴቶች የዋሆች ናቸው፣ የዋሆች ናቸው። ሲጠና ሁሌ ግን ሲመከሩ አይሰሙም እንጂ ማለት ነው። እነሱ ናቸው እዚህ ደረጃ ያደረሱሽ። ቤትሽን ብትሰሪ፣ እንደዚህ ታዋቂ ብትሆኚ፣ ነጋዴ ብትሆኚ እምነታቸውን አንቺ ላይ ጥለው እዚህ ደረጃ ያደረሱሽ እነሱ ናቸው። አልሐምዱሊላህ በይ፣ እነሱንም አመስገኛቸው እንጂ እነሱን ልታስለቅሻቸው አይገባም። እነሱን በዚህ ልክ ልታዋርጃቸው አይገባም። ማለቴ የሌባ አይነ ደረቅ አትሆኚ። በእርግጥ እህቶቻችንንም ላይ ጥፋት አለ። እንዴት አንድ ሰው ብሩን 3 አመት ያስቀምጣል? ያኔ የዛሬ 3 አመት እቃና የዛሬ እቃ ገንዘቡ አንድ ነው፣ ሂሳቡ ቢታሰብ አንድ አይደለም። እህቶችም ትንሽ ቆም ብላችሁ አስቡ። ሁሌ ጅል አትሆኑ። ሁሌ በቃ ያመጣ ያስለቅሳችኋል፣ ያመጣ ያስለቅሳችኋል። እናንተ እህት የላችሁም፣ ወንድም የላችሁም? እዚህ አረብ ሀገር ስትኖሩ፣ ማንኛውም አረብ ሀገር ኑሩ፣ ብራችሁን በእጃችሁ መያዝ አትችሉ? ያኔ ቦርሳ ያላችሁን ብር ማኖሪያ ለምን ቤተሰቦቻቸው በልተውት ልጄ በረካ ሆኚ ብለዋችሁ ገንዘቡ ቢጠፋ አይሻልም? ዛሬ እንዴት ለማልቀስ ሚዲያ ላይ እንዴት ለመሆን ይሻል ነበር ነው። እነሱ ሄደዋል አይደል? እነሱ ተበልተዋል።
አላህ ሀቃቸውን ሀቅን ለባለ ሀቅ ይመልስላቸው። ግን ደግሞ ሌሎቻችሁም ተማሩ ማለት ነው። ብዙ ሰው ይናገራል፣ አትጥለቡ እባካችሁ ብራችሁ ሁሌ በቃ ሁሌ እህቶች ተበላን ተበላን ሁሌ በቃ የሰው ልጅ ከአንድ ሰው ትምህርት አይወስድም። ሁላችን በቃ እያንዳንዳችን ላይ ካልደረሰ በደል የአንድ እህታችን በደል ለኛ አይደርስም። እና ለማንኛውም ልቦና አይኖራችሁ። እኔ ሞልቶ ቢተርፈኝ ሞልቶ ቢተርፈኝ በኦንላይን አልጠልም፣ የፈለገ ታማኝ ቢሆኑ ማለት ነው። እና ልቦና አይኖራችሁ። ሰአዳ ብራቸውን ስጭ። ነገ ሌላ ነገር ያጋጥምሻል። እኔ ሌላ ምኑም ምኑም አልገረመኝም። ሌላ ምኑም ምኑም አላሳዘነኝም። የከላላይቱን ልጅ ያው ሁሉ አውርተሻት ጦሳ ዩቲዩብ ላይ እየቀረበ ልጅ እውነት በጣም ነው ያሳዘነችኝ። አላውቃትም፣ ግን ያን ሁሉ አውርተሻት ችግር የለውም ብለሻት የተጣጣፋችሁት እያለ ሀገሯን ልትገባ ትኬት ቆርጣ ሁሉን ነገር ጨርሳ ስታበቃ በዛ ልክ ነበር ማናገር የነበረብሽ። እንደው ቆም ብለሽ ያለማሰብሽ። ይኸው እሷ ምን አለች? ሌሎች ሌሎችም አሉ አሚሮም ነበረች። ግን ሰአዳ ስደትን ስላየችው ወጣትም ስለሆነች ትረዳኛለች ብዬ ነው በእሷ ላይ የጠለብኩት። ደግሞም ነግሬያታለሁ ቤተሰብ ይበላብኛል ብዬ ነው ስትልሽ ያ ላንቺ መታመንሽ ትልቅ ነገር ነበር። አማናን እኮ መወጣት በጣም ትልቅ ነገር ነው። ወላሂ በጣም ትልቅ ነገር ነው። እኔ እዚህ አረብ ቤት እንኳ ሴትዮ አደራ ልጆችን አደራ ብላይ ስትሄድ ወላሂ እነሱን ትቼ ኩሽና ገብቼ ውሃ አልጠጣም ማለት ነው። አማና በጣም ሊያስፈራሽ ይገባል። የታመንሽበትን ነገር መመለስ ግድ ይልሻል ማለት ነው። አንቺ የእሷን አማና በተወጣሽ ቁጥር እኮ ለአንቺ ደግሞ አላህ የበለጠ አማናውን ያጠብቅልሻል። ምናልባችም ወጥተሽ የመግባትሽ ምክንያት ምናልባችም ልጆችሽን በአፍያ ማሳደግሽ እኮ በሆነ ነገርሽ የሆነ ነገርሽ ኸይር ስላለ ይሆናል። ግን ደግሞ በዚህ ልክ ሁሉንም ብለሻት እሺ ብለሻት ተነጋግራችሁ ስታበቁ ገባች አይደል ሀገር አንቺ አልጋሽን ቀይረሽ ቤትሽን ቀይረሽ ሁሉ ነገርሽን ቀይረሽ ቀን በቀን የቀን ውሎሽን ስታሳይ፣ እቺ ግን የአረብ ሀገሯ ሚስኪን 13 አመት ተለፋይ በኋላ አምናሽ እህትሽ የአሄራ እህትሽ አምናሽ ስትሄድ እሷ ግን መሬት ላይ አስተኛሻት። ለምን ያልፍልኛል ብላ ነው የወጣችው አለ። እሷን ግን ባዶዋን አስቀረሻት። እመኝኝ የዚች ልጅ እምባ የትም አያደርስሽም ብላም ደግሞ ሀገርም ገብታ ለምናሻለች። ሳዳ እባክሽ እንደዚህ ነው ብላ ስትለምንሽ ሰውን ስትልክብሽ ሰውየውም ላይ ዛቻ መኖር አትፈልግም እንዴ? መኖር አይፈልግም እንዴ? አንቺ ማ ስለሆንሽ ነው ሰውን መኖር ይፈልጋል መኖር አይፈልግም ብለሽ ውሳኔ የምትሰጪው? እመኚኝ የጊዜ ጉዳይ ነው እንጂ አንዱ የበሸቀው ወይም በትዳሩ ዙሪያ ወይም እህቱ የታመመችበት አንዱ እመኚኝ ሂሳብሽን ይሰጥሻል ማለት ነው። ልጆችሽን አለባት ተማሳደግ አለእናት ተማሳደግ ይሻልሻል። እስር ቤት መግባት በዚህ ሰዓት ከባድ ነው እና ገንዘቧን መልሽላት። ለምንስ ነው የምትሰድቢን? እኛ የአረብ ሀገር ሴቶች በጎች አይደለንም፣ ሟች ነን። እንደ ሻማ እንቀልጣለን። አልተዘመረልንም እንጂ ወላሂ በጎች አይደለንም። በግ ብለሽ የሰደብሻት በግ አይደለችም። እኔ ግን በእሷ ልክ አንቺን አልሰድብሽም። አንቺ እሷን በግ እንዳልሽ እኔ አንቺን በግ አልልሽም። አላህ ልቦና ይስጥሽ። የሰው ሀቅ እሳት ነው። የሰው ሀቅ መርዝ ነው። የሰው ሀቅ እሬት ነው፣ ይመራል። ስጫቸው፣ እውነት ስጫቸው። አንቺ እውነተኛ ሙስሊም ተሆንሽ የሙስሊም አደብ አይደለም። ረመዳንን ባንቺ ነው የምጾምብሽ ስትልሽ ምንም ድንጋጤ አልተሰማሽም? እኔ ምን በድዬ ይሆን፣ ምን አጥፍቼ ይሆን ብዬ እሰቀቃለሁ። ረመዳን ሲመጣ አላህ የኔ ማንም ላይ ቂም የለኝም፣ አንተ ይቅር በይ ነህና ይቅር በለኝ ብዬ ነው ምፈራ ረመዳን ስጾም ማለት ነው። ማንኛውም ሙስሊም ደግሞ እንደዛ ነው። ግን አንቺ ደግሞ ረመዳንን እኔ ዘንድሮ ረመዳንን እንደው አደርግብሻለሁ በአንቺ ላይ ነው የምጾመው እያለችሽ፣ አንቺ ግን ወደዛ ወደዛ ሄደሽ ይሄ ሰውን በሰው ላይ መረማመድ ጥሩ አይደለም። እውነት የሰው አፍ ጥሩ አይደለም።
የሰው ልጅ ደግሞ ብርጭቆ ነው፣ ተሰባሪ ነው እና ገንዘባቸውን ስጫቸው። አደም አትሳደቢ። አላህ በቀላል ነው የማረሽ። እነዲዱ እሳት ውስጥም ሊጨምርሽ ይችላል። የሰው ሀቅ እሳት ነው እህቴ ሳዳ፣ የሰው ሀቅ እሳት ነው እና አላህን ፍሪ፣ አላህን ልትፈሪም ይገባሻል። በዚህ ልክ የሰው ሀቅም አትብሊ። እኔ ተማደንቃቸው የተበሮች መካከል አንቺ ነበርሽ። ልጅ አያያዝሽ፣ ቤት አያያዝሽ፣ ለትዳርሽ ያለሽ ክብር። ግን ደግሞ ይህ ሁሉ የሚሆነው ሀቅን ጠብቆ ሲሆን ነው። የሰው ሀቅ ዘና ባሌን አስደስታለሁ ብዬ ማንንም ማስለቀስ አለብኝ እንዴ? አይደለም። ለምን ብዬ ለምን ሰውን እያስለቀስኩ ባሌን እንዴት አስደስታለሁ? ቤቴን እንዴት ቀጥ አድርጌ እመራለሁ? ኧረ ተንደዚህ አይነቱማ ድሃ መሆን ይሻላል። እኔ እመርጣለሁ ድህነቴ እና የሰው ሀቅ ስጪ፣ አታስለቅሺ። ሌላው ደግሞ ኢክራም ሀብታሙ፣ ኢክራም ሀብታሙ ወዳጆች ይችን ቪዲዮ ለኢክራም ሀብታሙ አድርሱልኝ ማለት ነው። ራቁትሽን እንዲህ ሆነሽ ኒቃብ ለበስኩ ብለሽ ነው የምታወሪው ነው? እንዴት ነው ነገሩ? ነው በአንቺ እይታ በአንቺ አስተሳሰብ ችግር የለውም፣ ፊት ብቻ ስለተሸፈነ ራቁት ሆኖ ተገላልጦ ክንድ እየታየ ብሎም ደግሞ ይሄ ምንድን ነው ጉያሽ ምናምንሽ እየታየ ይሄ ብት ብቻሽ እየታየ መጨፈርሽ ላንቺ ተገቢ ነው? ችግር የለውም በአንቺ ቦታ ይሄ ወይም ነገ ልጅሽ እናቴ ኒቃብ ለብሳ ትጨፍር ነበርና እኔም ኒቃብ ለብሼ ልጨፍር እንድትልሽ ነው? እንዴት ነው ነገሩ? ለማንኛውም ኢክራም የዱንያ ቀሪ ናት። አንቺን ብትሆኚ በጣም ብዙ ቪዲዮዎችሽን እከታተላለሁ። ብዙ ልጆችም ራሱ ይሰድቡሻል። ሰይድ ኡርጌሳም ራሱ በጣም ብዙ አስተያየት ሰጥቶሻል። ብዙም ክፉ ደግ ተናግሮሻል። ሴት ነሽ፣ ሴት ሆነሽ ግን እንደዛ ያን ሁሉ ሲናገርሽ እኔ ምን አጥፍታ ነው ለምን ይናገራታል ነበር ያልኩት ማለት ነው። ግን አንቺ ደግሞ ተዛም በላይ ይገባሻል። በዱላ ራሱ ቢያቋሹሽ ጥሩ ነበር። ማለቴ እንዴት ሰው ኒቃብስት ነኝ ብሎ ራቁቱን እንዴት እንደዚህ ይላል? አታሳይን፣ ምንም ነገር አትይ። ግን ጅስምሽን ማየት ተሳነሽ? ራቁትሽን መሆንሽን ተስኖሽ ነው ማየት ችግር አለብሽ ነው? ኒቃቡን የለበሽው ለውበት ነው። ፊትሽን ተሸፍነሽ ሌላውን ውበትሽን እንዲታሳይበት ነው። አላህ የሰው ልጅ ሲፈጥር እኮ ማንኛውንም የሰው ልጅ ሲፈጥር አላህ ቆንጆ አድርጎ ነው የፈጠረው። አላህ አይሳሳትም። የሚሳሳተው ምንም ነገር የለውም። አላህ ይሄ ለባሪያ ይሄ ይበቃዋል ብሎ ነው አይደል የሰጠው። ቆንጆ ነሽ፣ ኒቃቡን አውልቂው። ቁንጅናሽን ማንም ሰው እንዲመሰክርልሽ ተፈለግሽ። ኒቃብ ለብሰሽ እኮ ማንም ሰው የሚገርመው ነገር እኮ ማንም አላደነቀሽም። ሁሉም ሰው ነው የሚሰድብሽ። ነው comment አታነቢም። በጭፍኑ ዝም ብለሽ ነው የምትሄጂው። ለማንኛውም
እንዲህ ነው ሙእሚኖች፣ ማነው ስንቃቸው? ሐስቡነላህ ብለዋል፣ ይህ ነው መመኪያቸው። የሐቅ ሰራዊት ጀነት ነው መግቢያቸው። አላህ በቁርአኑ ቃል የገባላቸው ኢነላህ አሽተራ ሕይወት ገንዘባቸውን በምርጥ ሀገር ጀነት።